ማን ነው ያለኸው?
መተት፣ የማህፀን መተት አለው፣ የእድል መተት አለው። አይነ ጥላ አዲስ ገብቻለሁ፣ ታውቂያለሁ፣ ተይዣለሁ። በገባሁ በሁለተኛው ቀን አስራኛለች።
መተት መቼ ነው የገባችሁት?
የማህፀን መተት ታድሼ ሸኝተከኛ ነበር። ከዛ በኋላ ወጥቼ ድጋሜ ታድሼ ገባሁ። አሁን ግን በቃ ሰልችቶኛል።
በዚህ በመናፍስቱ ውጊያ ዓለም በተለይ በመንፈስ ለሚፈተኑት አንዱ ትልቅ ፈተና ለመሰልቸት ምክንያት የሚሆነው እድሳት ነው። አንዱ መንፈስ ለምሳሌ እድል መተት ከተደረገ በኋላ ሲሸኝ እድላችሁን የወሰዱ ሰዎች እንደገና መልሰው የነሱ ሲበላሽ፣ ምክንያቱም የሚኖሩት በእናንተ ነውና እንደገና ያድሳሉ። እድሳት ይባላል። ሲታደስ አንዱ መንፈስ ሲሸኝ ልክ የዛኑ አይነት መንፈስ ይልካሉ፣ ይገባል። እንደገና ህይወት ያመሰቃቅላል። ብዙዎች ቶሎ ቶሎ ስለሚታደስባቸው ስልችት ትክት የሚሉ ሰዎች አሉ። እድሳቱ እስኪያቆም እኛ መበርታትና መጠንከር አለብን። አንድ ቀን ሁሉ ነገር ያቆማል። በተለይ ወደ እናንተ የሚልኩት የእድሳት መተት ወደ ራሳቸው ይዞራል።
ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
አልፈልግም እባክህ፣ ደክሜያለሁ፣ ተቆራርጫለሁ፣ መሄድ ነው።
ምንም ሳታወራ ዝም ብሎ
በቃ ሰልችቶኛል፣ ሰልችቶኛል። ቃሌን አፍርሼ እሺ፣ ይኸው አከብራለሁ። እኔ አንተ ጋር ቀልድ የለም፣ ቀልድ የለም። ይኸው መተት፣ የማህፀን መተት አለው፣ የእድል መተት አለው።
ማን ነው ያለኸው?
አይነ ጥላ አዲስ ገብቻለሁ፣ ታውቂያለሁ፣ ተይዣለሁ። በገባሁ በሁለተኛው ቀን አስራኛለች። ምንም ስራ አልሰራውም። ገና 4 ቀን 5 የማህፀን መተት ታድሼ ሸኝተከኛ ነበር።
መተት መቼ ነው የገባችሁት?
ከዛ በኋላ ወጥቼ ድጋሜ ታድሼ ገባሁ። አሁን ግን በቃ ሰልችቶኛል፣ ሰልችቶኛል። ሰማዕቱ
ትሄዳለህ። በዚህ በመናፍስቱ ውጊያ ዓለም በተለይ በመንፈስ ለሚፈተኑት አንዱ ትልቅ ፈተና ለመሰልቸት ምክንያት የሚሆነው እድሳት ነው። አንዱ መንፈስ ለምሳሌ እድል መተት ከተደረገ በኋላ ሲሸኝ እድላችሁን የወሰዱ ሰዎች እንደገና መልሰው የነሱ ሲበላሽ፣ ምክንያቱም የሚኖሩት በእናንተ ነውና እንደገና ያድሳሉ። እድሳት ይባላል። ሲታደስ አንዱ መንፈስ ሲሸኝ ልክ የዛኑ አይነት መንፈስ ይልካሉ፣ ይገባል። እንደገና ህይወት ያመሰቃቅላል። ብዙዎች ቶሎ ቶሎ ስለሚታደስባቸው ስልችት ትክት የሚሉ ሰዎች አሉ። እድሳቱ እስኪያቆም እኛ መበርታትና መጠንከር አለብን። አንድ ቀን ሁሉ ነገር ያቆማል። በተለይ ወደ እናንተ የሚልኩት የእድሳት መተት ወደ ራሳቸው ይዞራል። እንደው በዚህ አጋጣሚ እስኪ ዝም በል፣ እስኪ ዝም በል፣ እስኪ ዝም በል እኮ ነው የምልህ።
ለምን እናገራለሁ እንዴ? እናገራለሁ።
የዛሬ 19 ዓመት ጻድቃኔ ማርያም እያለው አንድ ማቀው ልጅ በጣም በእድሳት መተት ይሰቃያል። አንድ ልጅም እንደዚሁ ሴት ናት፣ በጣም ሰጋጅ ጸሎተኛ ናት። በእድሳት መታት በጣም ትሰቃያለች። በኋላ ጥር 21 ቀን ሰዎቹ ሲያድሱ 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 የሚገርማችሁ ጻድቃኔ ሆና ከሐረር ይልካሉ መንፈሱ። እዛው ገዳም ውስጥ ብዙ ፈተናና መከራ ነበር ያሳለፈችው። ነገር ግን ያው እመቤታችን መንፈሱን ለቅዱስ ገብርኤል አሳልፋ ሰጠች። ቅዱስ ገብርኤል ጋር ደግሞ ድርድር የለም፣ ቀልድ የለም። ጥር 21 ቀን የእመቤታችን ቀን የተላከው መንፈስ ወደ ልጅቷ ታድሶ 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 ልጅቷ ግን ምንም ልትሆን ስላልቻለች በቃ በዛው ትሙት ተብሎ ጥላውጊ ተላከባት። ወዲያው ጸበል ውስጥ ቅዱስ ገብርኤል ያንን መተት ወደ ላከው ሰውዬ ላከው። በኋላ ልክ መንፈሱ ሲሰናበት ሰውየውን ገድየዋለሁ አለ። ልጅቷ ዳነች። እንዲህ እንዲህ ብሏል፣ እንደው እውነት ከሆነ ኧረ ተው በማርያም አሁን ይሄ እልል ያስብላል። ሰውየውን ገደለ ስልልል ትላላችሁ። ለንስሐ ቢበቃ ጥሩ ነበር አይደል? አዎ ከእግዚአብሔር ቢታረቅ ጥሩ ነበር። ግን ያው መልአኩ ገደለው። በኋላ እስኪ ነገሩን ለማረጋገጥ ብለን የዛን ሰው የጎረቤት ስልክ ወሰድንና ደወል። የሚገርማችሁ እኛ ስንደውል እነሱ ለቅሶ ላይ ነበሩ።
ልክ ከልጅቷ እንደተሰናበተ በዛው ቅጽበት እዛ ሰውየው ሞተ። እንደዚህም አይነት ፍርድ አለ። እንዲህ አልኳችሁ እንዳትሰለችሁ ነው። እሺ እሺ፣ ና ና ና ና ወደዚህ።
ውይ ምንድን ነህ አንተ?
ምን አረካት?
ምንም አልሰራሁም እያልኩህ ነው እንዴ? ታውቅ የለ እንዴ? ምንም አልሰራሁም። በቃ ሰማዕቱ ቅዱስ ጊዮርጊስ ፈረደ፣ በቃ ፈረደ። በቃ ታድሼ ትእዛዜን አፍርሼ መሐላዬን አፍርሼ ተመልሼ ገባሁኝ። ምን ልሁን ሲልከኝ ደብተራው ታውቃለህ እንዴ? ውስጠ ምስጢሩ ታውቃለህ ወይ? በቃ ገባሁ። ከተከፈለኝ ግብት።
ችግር የለም ትገባለህ።
ምን ችግር ግን አልሆነም፣ አልሆነም፣ እጅ ጋ አልሆነም፣ አልተሳካም።
ምን አደረገች?
ታውቃለህ አለ እዚህ ጋር በቃ አይ
ምንድን ነው እንደዚህ?
በቃ
ትወስዳለች፣ ትቀበላለች።
እና ድብን ነው። በመንቀጥቀጥ በመንቀጥቀጥ ልጇ ስታስቆርጥ ቀና ብላ አታይም። በፍርሃት ንጉሴ አምላኬ መለኮቴ እያለች በፍርሃት በመራድ በመንቀጥቀጥ እንዴት ይገባኛል?
እሱን ነው የማትችለው አይደል?
እንዴት ብዬ እንዲህ እንደ ላስቲክ ሙሽሽሽሽሽሽ በቃ።
መቼ መቼ ነው የምትቀበለው?
በሳምንት በ15 ቀን ተመልከት። ምን እሰራለሁ ከዚሽ ጋር?
እውነት ነው። ምንም ጥቅም የለውም።
በመራድ በመፍራት።
እሺ የእድሳት መተት ና አይነ ጥላውና በስላሴ ስም።
ምንም አልሰራሁም እባክህ፣ ምንም አልሰራሁም።
ዝም ብለን የገባው
ገባሁ ላጣላ ልሞክር ብዬ ባልና ሚስቶቹን አሃ አይነ ጥላ ገብቷል ማለት ነው አለች።
ታጋጫለህ፣ ትበጠብጣለህ።
ምንም አንድ ቀን ሁለት ቀን ስትነቃብኝ ጸሎት ቤቷ ገብታ ዥልጥ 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 ስታደርገኝ ጸጥ ጸጥ።
የእድሳት መተት፣ አይነ ጥላ፣ ሌላስ?
ማህፀን መተት።
እሺ የማህፀን መተት ትገላበጣለህ።
አዎ አዎ አዎ።
የማህፀን መተት ካለ አንወልድም። አለመውለዱ ብቻ አይደለም፣ በሽተኛም ልንሆን እንችላለን። ማህፀን ላይ ይቀመጣል፣ ይገላበጣል። ራሱን ደዌ አድርጎ ወደ በሽታ ቀይሮ ቁጭ ይላል። ሆስፒታል ስትሄዱ የማህፀን እጢ፣ የማህፀን ካንሰር እየተባለ አንዳንዶቹ ሳያውቁት ሙሉ ማህፀናቸው የሚወጣል። አንዳንድ ጊዜ እንደው ሆስፒታል ሄደን እንደው ለሐኪም ነግረን ከመታየት ቤተ ክርስቲያን መተን ለእግዚአብሔር ነግረን በጸበል ብንታይ በጣም መልካም ነው። የማህፀን መተት ምንም አላረክም።
የቤት ምንም አልሰራሁም። ምንም ዝም ብዬ ነው የተቀመጥኩት። በቃ አሁን ሰማዕቱ ቅዱስ ጊዮርጊስ እህቷ አለች እዛ ውጭ በቃ ታለቅስበታለች። ቤተሰቤን ፍታልኝ። ወይኔ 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 ወይኔ።
መልሷት፣ ልጅቷን አድርጓት። ና ና ወደዚህ።
አባዬ።
ደህና ነሽ?
ደህና ነኝ አባ።
አያችሁ አይደል ልዩነቱ? እሱ ሞጥማጣ ነገረኛ ነው አይደል? እንዴት እንደሚንጠረጠር፣ እሷ ደግሞ በትህትና ነው የምታወራው። ደህና ነሽ?
ደህና ነኝ አባ። ደህና ነው።
ሰሞኑን ፈተና እንዴት ነው?
አዎ ትንሽ ያው እየረበሸኝ ነው፣ ግን ደህና ነኝ ተመስገን።
ከባለቤትሽ ጋርም ለማጋጨት ሞክሯል።
አዎ ሰሞኑን አለ አይነ ጥላ ነው በእርግጠኝነት።
ማህፀንሽን ያምሻል?
አዎ ማህፀኔን ያመኛል።
ምንድን ነው የሚሰማሽ ስሜት?
ይገላበጣል ይገላበጣል። ሳልቆራጠረው ፈሴን ፈሳለሁኝ። ያስጨንቀኛል፣ ሆዴን ይነፋኛል። በጣም ብዙ ነገር አባ።
ስጋው ደግሞ ትቀበያለሽ?
አዎ እቀበላለሁ። ስላሴ ይመስገን እቀበላለሁ። በሳምንት በ15 ቀን በ10 ቀን።
መታደል ነው አይደል? ቤተ ክርስቲያን ሁል ጊዜ ንስሐ ግቡ፣ ቅዱስ ስጋውን ክቡር ደሙን ተቀበሉ ትላለች። ብዙ የሚቀበሉ አሉ። የዛን ያህል ደግሞ እየፈሩ የማይቀበሉ አሉ። ክርስቶስ በቀራንዮ አደባባይ ላይ በፍቅር የሰጠን መለኮታዊ ስጦታ ቅዱስ ቁርባን ነው። አይደለም እናንተ እንደው ምዕመናን ቀርቶ እንደው እኛ ካህናትም እኮ ንጹሕ ሆነን አይደለም የምንቀበለው፣ ሳይገባን በቸርነቱ ነው። ስጋው ደግሞ በእውነት ከላይ እስከታች ያሉት ማንም ተገብቶት የሚቀበል ሰው የለም። ሁሉም በቸርነቱ ነው። የሚያስፈራ ነገር አይደለም። ንስሐ ገብታችሁ እመቤታችንን እየተማጸናችሁ እንደው ብትቀበሉ ብዙ ጸጋ ታገኛላችሁ። አንደኛ የመንግስተ ሰማያት መውረሻ ነው። ሁለተኛ የአጋንንት ድል መንሻ ነው። ሶስተኛ ደዌያትን ፈተናን የምናርቅበት ነው። ስጋው ደግሞ የምትቀበሉ ከሆነ ብዙ ጸጋና በረከት ታገኛላችሁ። የሚያስፈራ ነገር የለም። ማንም ሰው ሊበድል ይችላል። ስጋው ደግሞ ተቀበላችሁ ማለት ፈተናችሁ አበቃ ማለት አይደለም። በዛን ያህል ልክ ልትፈተኑ ትችላላችሁ። ስትወድቁ መለሳችሁ በንስሐ ትነሳላችሁ። ስለዚህ እንደው በዚህ በመናፍስት ውጊያም እንዲሁም ደግሞ በመንፈሳዊ ሕይወት ውስጥ ያላችሁ ወንድሞች፣ እናት አባቶቼ በእውነት ቸርነቱን እያሰባችሁ ቅዱስ ቁርባን እንድትቀበሉ እንደው አደራ እላለሁ። እሺ፣ ስጋው ደግሞ ትቀበያለሽ?
አባ እቀበላለሁ።
ሰሞኑን ፈተና እንዴት ነው? ይበጠብጥሻል?
አዎ ይረብሸኛል፣ ግን በቃ ስጸልይ ደግሞ ያው ስለሚል ስለሚደክም ብዙም ያን ያህል አልተቸገርኩም።
ትቀጠቅጫዋለሽ ወይስ ይሸኝ?
እኔ እንጃ አባ፣ ቢሆን እንድታሰርልኝ ደስ ይለኛል። ይታሰር።
ታስሮስ?
እንግዲህ እንደዚህ ያልኩት እየሄደ እየታደሰ ይመጣል። እኔንም እያሰለቸኝ በሃይማኖትም እያደከመኝ ይመጣል። ለዛ ነው እንደዚህ ያልኩት።
ስለዚህ ዛሬ ሽኝቱ ቀርቶ ታስሮ ይሄድ ወይስ እንደው ተሸኝቶ ከመጣም ይምጣ አይነት ነገር ነው? ምነው የምታስቢው?
እኔ እንጃ አባ፣ እኔ እንጃ፣ ምንም እኔ መወሰን ከብዶኛል፣ አላውቅም።
ምን ትላላችሁ? ታስሮ ይቀጥቀጥ ወይስ ይሸኝ? ይሸኝ። አቤት እንደው እንዴት ነው የምጠሉት? እሺ ኑ በስላሴ ስም ኑ።
ኧረ አንተ ሰውዬ በቃ በእናትህ አንዴ እሷን አንዴ እኔን እያደረክ ምንድን ነው የምትጫወትብኝ? በቃ እሄዳለሁ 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 አልኩህ። አንዴ ታስመርጣለህ እንዴ? እንደገና እንዴ game አደረከው እኮ game ነው እንዴ? እሳት ላይ ተጥደን እያየህ አይደል እንዴ?
እሺ ትሄዳላችሁ እናንተ ምንም አልሰራም። ና ና ና ና ወደዚህ ጠጋ በል።
እሄዳለሁ። አትንካኝ። እኔ ይኸውልህ በሰላም
ቶሎ በል። እሺ ከማህፀኗ ባጠና ግንባር ላይ ውጣ።
ቅድም ሰማዕቱ ፈረሰኛው አዞኝ እዚህ ላይ ቀሲስ ሄኖክን ጥሩ ብዬ ነግሬው ነበር ለሱ።
እሺ ቧጥና ውጣ።
ወጥቻለሁ ወጥቻለሁ። ወገቧንም ይዤ ነበር ወጥቻለሁ።
በልጥራ።
የሰላቢ መተትም አለው።
ሁላችሁም ነው የምትሄዱት ጠቅላላ።
የሰላቢ መተትም አለው።
እሺ በልጥራ። በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣
በስላሴ ስም ወይ የእሱ መልካ እኮ ነው። አንደኛ እኮ ዲያንከ አንበረከከኝ።
በቅዱስ ኡራኤል ስም፣ በአቡነ ተክለ ሃይማኖት ስም፣ በሰማዕቱ፣ አዎ ጠቅላላ ነው የምትሄዱት። በሰማዕቱ በቅዱስ ጊዮርጊስ ስም
በሰማዕቱ በቅዱስ
የእድሳት መተት፣ የእድሳት መተት፣ የማህፀን መተት፣ የሰላቢ መተት፣ የአእምሮ መተት፣ አይነ ጥላ፣ ሁላችንም ያደፈጥን የተደበቅንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። ላንመለስ ላንታደስ በስላሴ ስም ቃል ገብተናል። የመጨረሻችን ነው። በል ሰባት የጮህና ቶሎ በል። አንድ ሁለት ሶስት ገንዝና ቅዱስ ገብርኤል ሲኦል ያወርድ መልአኩ። እግዚአብሔር የተመሰገነ። ጎበዝ ነች፣ ትጸልያለች፣ ትሰግዳለች፣ ስጋው ደግሞ ትቀበላለች። እንደዚህ አይነት ትጋትና ልፋት ካለ እግዚአብሔር ይመለከተናል፣ የምሕረት እጁን ይልክልናል። ነገር ግን አንዳንዶቻችሁ እንደው ውጊያውን እያወቃችሁ የምትሰንፉ፣ የምትዘናጉ፣ የምትሰለቹ አላችሁ። ወገኖች የማይሰለች፣ የማይታክት፣ የማያንቀላፋ፣ የማይሰንፍ ጠላት ነው የተሸከምነው። ስለዚህ ልንበረታ ይገባል። አይዞሽ እሺ እናቴ፣ ነይ የመጨረሻ ታርግልሽ። ወላዲተ አምላክ አትለሽ። ስላሴን አመስግኑልኝ ብላለች። ስላሴን አመስግኑ። እንደው የምታስተላልፊው መልእክት ካለ በእድሳት በዚህ በመናፍስት ውጊያም እንደው ለሚሰቃይ።
አዎ እህት ወንድሞቼ አትሰልቹ። በቃ ውጊያው እጅግ ብርቱ ነው። የምትችሉ ስጋውና ደሙን ተቀበሉ። እኔ ስጋውና ደሙን ከተቀበልኩ በኋላ ነው ፍጹም ሰላም፣ ፍጹም ድህነት ያገኘሁት። እና ደግሞ ሌላ ይሄ ዓለማዊ ነገር አያታለን፣ አንወላውል። ይሄን ነው የምለው አባ።
እግዚአብሔር ከሁላችን ጋር ይሁን። በርቺ እሺ።